ተመልካቾቻችን እንዴት አላችሁ? የኔ ቅዳሜን ነው እየተከታተላችሁ የምትገኙት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ እኔ አንድ ቦታ ልወስዳችሁ ነው። ድግስ ተጠርቻለሁ። ለድግሱ የሚሆን ዛሬ ለየት ባለ መልኩ እንግዲህ በቆሎ ይዤ ነው ወደ ድግሴ የሚሄደው። ምን አገናኘው? ምንድን ነው ድግሱ ልትሉ ትችላላችሁ። አብራችሁኝ ሁኑና አብራችሁኝ ታያላችሁ ማለት ነው። እንግባ። ሰላም፣ እንዴት ናችሁ?
እንዴት ነሽ? ሰላም ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ነህ?
አለን።
ድግስ ተጠርቼ እንደሆነ ለተመልካቾች ማስረድቻለሁ። እኔም ያው ባዶ እጄን አልመጣሁም። ያው ላስረክብ።
እንግዲህ አንቺ በቆሎ ይዘሽ መጥተሻል። መጽሐፉን ደግሞ ሌላ ሰው ይዞት ይመጣል። በቆሎና ንባብ በክረምት ነው እንግዲህ የዛሬ ድግሳችን።
ድግሱ።
አዎ። እና እንግዲህ ያው እዚህ ተሳታፊ እንድትሆኚ።
አዎ። ስለዚህ ልጬ እኔም እንትን ልበላ።
አዎ፣ ያው እንግዲህ እዚህ ጋር ሰዎች ለድግስ እየተሯሯጡ ነው ያሉት ለማህበረሰቡ።
እሺ።
እና ይሄን ይመስላል እንግዲህ።
በጣም ደስ ይላል። እንግዲህ ለተመልካቾች አልነገርኳቸውም ድግስ እንዳለን የነገርኳቸውና ምንድነው ድግሱ ይሉ ይሆናልና።
እንግዲህ ድግሱ በቆሎና ንባብ በክረምት የሚል ፕሮግራም አዘጋጅተን ነው ለድግስ የጠራናቸው። እንግዲህ በቆሎ በሁሉም ማህበረሰብ ውስጥ ይገኛል። ድሃው ጋም ሀብታሙ ጋር ቤተ መንግስትም ሁሉም ጋር ይገባል። በቆሎ እንደሚገባ ንባብም ደግሞ በየድሃው ቤትም ሀብታሙ ቤት ጋዜጣ መጽሐፍም ስላለ በቆሎን ሲያስቡ ንባብን እንዲያስቡ ከባህላችን ጋር አገናኝተን ነው ያ ባህል እንዲያደርጉት ንባብን ለዛ በተመለከተ ነው። በዚህ ዘመን ደግሞ አሁን ክረምት እንደመሆኑ አስተማሪውም ረፍት ነው፣ ተማሪው ረፍት ነው። ብዙ ሰው ቤቱ ያሳልፋል። ቤቱ ሲያሳልፍ በቆሎም ለሆዳችን እንደምንመገብ ንባብን ደግሞ ለአእምሯችን እንድንወስድ ለዛ ብለን ያን ለማስታወስ በዚህ መልክ
ስለዚህ ለየት ባለ መልኩ ክረምት ወቅት ላይ ነው የምንገኘው። በቆሎና ንባብን ደግሞ አንድ ላይ እያስኬዳችሁት ነው ማለት ነው።
አዎ።
በጣም ጥሩ። ስለዚህ እዚህ ጋር የተዘጋጀ ያለው የሚመጡ እንግዶችም አሉባችሁ ይመስለኛል።
አዎ እንግዶች አሉ። በዚህ መልክ እንግዲህ እዚህ ጋር ያው ምድጃው ተጥዷል። ያው እየተቀቀለ ነው። እንግዲህ የሚመጡ እንግዶቻችን በቆሎም ይበላሉ። እንደገና ደግሞ ወደ ላይ ወደ ዋናው library እና ፕሮግራሙ ጋር ስንሄድ ደግሞ መጽሐፍትም ያነባሉ። ስለዚህ በቆሎ እየበሉ ስለ ንባብ ጥቅም ያወራሉ፣ መጽሐፍ review ይደረጋሉ፣ የሀሳብ share ይደራረጋሉ እና ማህበራዊ ህይወታችንን በዛው በደንብ አድርገን social ኡንም በደንብ ለማድረግ እንደዚህ አይነት ፕሮግራም አዘጋጅተን ነው።
በጣም ጥሩ። ስለዚህ ይሄንን እናስገባ።
አዎ እንግዲህ ትችላለሽ፣ የድርሻሽን አሻራሽን።
ይሄን ልስበረው።
በቆሎ እስኪደርስ እንግዲህ ወደ ቢሮአችን ሶስተኛ ፎቅ ላይ 309 ነው። ይሄ ይመስላል library ያችን። እንግዲህ እንኳን ደህና መጣሽ። እዚህ የተለያዩ አይነት መጽሐፍቶች አሉ። ልቦለዶች እዚህ ጋር አእምሮ ግንባታ ምናምን የሚሉ ግጥም፣ ፍልስፍና፣ የተለያዩ የትምህርት መጽሐፍቶች አሉ። ጥላሁን ማሞ እባላለሁ። የልህቀት ዳይሬክተር ነኝ። ልህቀትን እንግዲህ ልህቀት ላይ እየተንቀሳቀስኩ ነው ያለሁት። በመጀመሪያ በጣም አመሰግናለሁ እዚህ ድረስ ጥሪያችንን አክብራችሁ ስለመጣችሁ እና እንግዲህ ቅድም እንዳስጎበኘሁሽ ይሄ ልህቀት የንባብ ባህል ማጎልበቻ ነው። ያው እንግዲህ ጀማሪ ነገር ነኝ እኔ ነኝ ጀማሪ፣ ግን ያው ብዙ ወንድሞችና እህቶች በመተባበር አሁን ወደ ተቋም አሳድገ ነው ብዙዎች እንዲያነቡ። ይሄ ቁጥር አንዱ ነው። ቁጥር ሁለት ደግሞ አያት ላይ አለ ማለት ነው። እንግዲህ ማንም ሰው መጥቶ በነፃ የሚያነብበት ቦታ፣ መጽሐፍ የሚዋስበት ቦታ ይሄን ይመስላል ማለት ነው።
ስለዚህ በራስህ ተነሳሽነት ያቋቋምከው የንባብ ማዕከል ነው ማለት ነው።
አዎ ጀማሪው ነኝ። ያው እንግዲህ ከራሴ ከቤቴ ወደ 600 መጽሐፍቶች ይዤ መጥቼ ነው ከዛሬ 4 ዓመት በፊት የጀመርኩት። ከዛ በኋላ ግን ይህን ሀሳብ የሚደግፉ ወንድና ሴት ልጆች ስለተባበሩን እንደ ተቋም ቆሞ እንደገና ሁለተኛም ደግሞ ወልዶ አሁን እየተንቀሳቀስን ነው ያለው ማለት ነው።
በጣም ጥሩ። እንግዲህ ቀደም ሲል የተገናኘ ነው በዋናነት ደግሳችሁም የጠራችን ንባብና ወቅቱም ክረምት ነውና ብዙ ጊዜ ክረምት ላይ የንባብ ባህላችን የሚዳብርበት ወቅት እንደመሆኑ መጠን እናንተ ደግሞ በቆሎን አካታችሁ ወቅቱን አካታችሁ ጥሪ አድርጋችኋልና ምንድን ነው ዝግጅቱ? ያው ቀደም ሲልም ጉድ ጉድ ብለናል እኛም፣ ግን አንተ አስረዳን እስቲ ለተመልካቾች።
እንግዲህ ያው በቆሎና ንባብ ያልንበት case ምንድን ነው? ጊዜ ክረምት ሲመጣ ሁሌ በቆሎ እናያለን። በቆሎ ሁልጊዜ ክረምትን ያስታውሰናል። እንግዲህ ገበሬው በመስኖ ያዘጋጀውን እህል ወይም በቆሎ ልክ ክረምት ሲገባ በየቦታው ይበትንላልና ልክ በቆሎ ስንመለከት ሁላችንም ክረምት እናስባለን። ክረምት ደግሞ ቅድም እንዳልኩት የብዙዎች አብዞት ብዙ ተማሪዎች የሚያርፉበት፣ አስተማሪዎች የሚያርፉበት ጊዜ እንደመሆኑ መጠን በቆሎ ደግሞ ቅድም እንዳልኩት በሁሉም ቤት ስለሚገኝ፣ ቤተ መንግስትን ሳይቀር ሁሉ ስለሚገኝ በቆሎን ሲመለከቱት ንባብን እንዲመለከቱ እኛ ባህሉን ማጎልበት ነው፣ የንባብ ባህላችን እንዲጎለብት ነው። ለዚህ ነው ልህቀት የንባብ ባህል ማጎልበቻ ነው ያልነው ስሙን ራሱ። ስለዚህ ባህልን ስለሆነ እንዲጎለብት የምንፈልገው ከባህላችን ጋር የሚገናኘው ደግሞ በቆሎ ነው። ከዚህ ብዙ ጊዜ ክረምት ከንባብ ጋር ይገናኛል። እኛ ደግሞ ለምን በቆሎን አንጨምርበትም? በቆሎን ስንጨምር ድሃው ቤትም ሀብታም ቤትም ቤተ መንግስትም ሁሉም ጋር ይገኛል። በቆሎ ሲመለከቱ በቆሎን ይበሉታል። ጥሩ ነው፣ ለሰውነት ይጠቅማል። ደግሞ አሮጌውን መጽሐፍም አሮጌውንም ጋዜጣ አዲስም መጽሐፍ ደግሞ እግረ መንገዳቸውን ከበቆሎ ጋር ገልበጥ እያደረጉ እንዲያነቡና የንባብ ባህላችንን ለማሳደግ አንዱ መንገድ ነው ብለን ያሰብነው አካሄድ ነው ማለት ነው።
እንዴት ጀመርከው? ማለት ይሄ መጀመሪያ ይመስለኛል እና በተለይ ይሄ ንባብና በቆሎ እንዴት ጀመርከው?
እንግዲህ ቁጭ ብለን እናስብ ነበር፣ ምን እናድርግ ማለት አሁን እንደምትመለከቹ ብዙ ወጣት በ social media ተወርሷል። ብዙ ቤት ዋይፋይ እንደ ልብ አለ። ስለዚህ ብዙ ሰው ከንባብ ጋር ብዙ አይደለም። ስለዚህ በምን አይነት መልክ እንምጣ ወደ ትውልዱ? ንባብና ክረምት ተለምዷል። ንባብ ምናምን ከሆነ ነገር ጋር ይገናኛል። ዝም ብለን ማሰብ ጀመረ፣ ማውራት ጀመርን። በኋላ ላይ okay በቆሎ አለ፣ ለምን በቆሎና ንባብ አንለውም የሚል ሀሳብ መጣ። ከዛ ብዙ ጭቅጭቅ ነበር፣ ንባብና በቆሎ ይሁን በቆሎና ንባብ የሚል። ከዛ በኋላ የኛ ማህበረሰብ focus ኡ ምን ላይ ነው? አሁን currently በቆሎ ላይ ነው፣ ወቅቱም ደግሞ በየቦታው። ስለዚህ በቆሎ ሲያስቡ ንባብን ያስቡ ብለን በቃ በቆሎና ንባብ በሚል አጸደቅነው ማለት ነው። ከዛ ከወዳጆቼ እንግዲህ ሴትና ወንድ ልጆች አሉ አብረውን ያሉት ወጣቶች፣ ከነሱ ጋር ያደረግንና ከዛ ቀጠልን። ባለፈው ሳምንት አያት ነበረን። አያት ላይ በዚህ መልክ እናዘጋጅ ነበር። ከዛ በኋላ ደግሞ አሁን በአሁኑ ደግሞ እዚህ መጥተናል። እና አሁን ምንድነው እናሰፋዋለን ብለን እናስባለን። አሁን እያሰፋ ነው ይላል፣ ወደ ክፍለ ሀገርም እንደገና አገር አቀፍም እንዲሆን እንፈልጋለን እና በዚህ መንገድ ነው እንግዲህ የጀመርነው ወደዚህ የደረስነው ማለት ነው።
ከሰዎች ምንድን ነው የሚጠበቀው? መምጣት ብቻ ነው?
አዎ እንግዲህ ያው ቅድም ድግስ ቤት ሲጠራ ሰው ምን ይዤ እሄዳለሁ ብሎ ያስባል። አሁን አንቺ ለምሳሌ በቆሎ ይዘሽ መጥተሻል።
አዎ እኔ
ምክንያቱም በቆሎ አካባቢ ስለሆንሽ። ስለዚህ ደግሞ አሁን እንጠብቀዋል። ለምሳሌ እንግዳ መጥቶብናል። በኋላ የምታናግሩት እንግዳ መጽሐፍ ይዞ መጥቷል። እሱ ደግሞ ወደ library ሲመጣ መጽሐፍ ይዞ ይመጣል እና መጽሐፍ ይዘው እንዲመጡ እንፈልጋለን። የተለያዩ መጽሐፍቶችን ለምሳሌ ልጆቻቸው የተጠቀሙበትን ከ4 ወደ 5 ሲያልፉ የአራተኛ ክፍል መጽሐፍ ቢያመጡልን፣ ያን መጽሐፍ ያጡ አዲስ አበባ ላይ የመንግስት ትምህርት ቤቶች አሉ ብዙ። ለነዛ ወደ ክፍለ ሀገርም ቢሆን ሲበዛ ደግሞ ወደዛ ለማከፋፈል እንፈልጋለን። አንድ ያን፣ ሁለት ደግሞ ወጣቱ ይጠቅመዋል፣ ቢነበብ ደግሞ ሀገር ይጠቅማል፣ ወንድሜ ቢያነበው ይጠቅማል፣ እህቴ ብታነበው ይጠቅማል የሚሉትን የትኛውንም መጽሐፍ ይዘው እንዲመጡ እንላለን። አብረውን መጥተው መጽሐፍ donate ቢያደርጉን፣ ከዛ በኋላም ደግሞ በቆሎ፣ ያው በቆሎ ይዛችሁን አንልም፣ እኛ በቆሎ አዘጋጅተናል።
እሺ ይህን ያህል ካወራን እንግዶችም እየመጡብን ስለሆነ ወደዛው እናቅናና በመጨረሻ ማለት የምትፈልገው ነገር ካለ እዚህ ላይም እድሉን ልስጥህ።
እሺ በመጀመሪያ ቅድም እንዳልኩት እናንተንም thank you እዚህ ድረስ መጣችሁ ድግሳችንን ለመቋደስ፣ ድግስ ጠሪ አክባሪ ነው ይላል የሀገሬ ሰውና አክብራችሁን ስለመጣችሁ እያመሰገንን፣ በመቀጠል እንግዲህ ልህቀት የንባብ ባህል ማጎልበቻ ቦሌ አበሩስ ሶስተኛ ፎቅ ማለት ደንበል ፊት ለፊት ባለው ሶስተኛ ፎቅ ላይ ታገኙናላችሁ። በተለያየ እንደገና ሁለተኛውን ደግሞ አያት ሞል ላይ በመጀመሪያ floor ላይ ወይ ፎቅ ላይ ታገኙናላችሁ። በቴሌግራም ቻናላችን፣ በፌስቡክ ቻናል አለን። እንደገና ደግሞ ዩቲዩብ አለን። የመጽሐፍ ዳሰሳዎችን እናካሂዳለን በየጊዜው ዳሰሳዎችን ወደ ዩቲዩብ ላይም እየጫንን ያለ ነው። በእነዚህ ያገኙናል። እየመጡ ደግሞ አብረውን እንዲሰሩ፣ በገንዘባቸው አብረው እንዲቆሙ፣ በሀሳባቸው በመጽሐፋቸው አብረውን ኢትዮጵያኖች እንዲሰሩ ጥሪ እናስተላልፋለን። አመሰግናለሁ።
ክረምት ብዙ ነገር ይደረግበታል። ሰኔ 30 በእኛ ጊዜ እንደሚለያይ ተማሪ ካሰብሽው ደግሞ ክረምት ላይ አንዳንድ ጊዜ መልሰው ትምህርት ቤት ይከቱናል። አንድ ሁለት ወር እንደገና ገብተን እንትን እንላለን። እሱን እንኳን እኔ ብዙ አልወደውም ነበር፣ ምክንያቱም ትንሽ አርፌ መግባት ስለምፈልግ እንደሱ ነበር። ግን የንባብ tradition ብዙ አልነበረም። ግን በጣም ከትልቅ ባህል ጋር እያገናኙት ነው የመጡት። ክረምት በቆሎ እሸት እንደምትይዥ ሁሉ መጽሐፍ ይዞ ደግሞ ከንባብ ጋር መክረብ በጣም የተለየ፣ እንደውም መደበኛው ትምህርት ከሚሰጠን እውቀት ውጪ በሌላ experience ልናገኛቸው የሚገቡ እውቀቶችን ለመሸመት ትልቁ ትልቁ በጣም free የሆነው አጋጣሚ ለተማሪዎች በተለይ የክረምት ወቅት ነው ብዬ አምናለሁ። እስከ higher education ድረስ ላሉ ተማሪዎች በጣም ብዙ እድል የሚሰጥ ወቅት ነው የክረምት ወቅት። ለጽሞናም ይመቻል። Environment ኡም ውጭ ብዙ የሚያዝናና ስላልሆነ ከንባብ ጋር በጣም ሰፋ ያለ ጊዜ ማሳለፍና ሌላ አይነት ንባብ reading ራሱ ስራ አይደለም፣ ወደ መዝናኛነት መቀየር ያለበት ጉዳይ ነው እና እሱን ጥረት አምናም አየሁት በዋሊያ የመጽሐፍት የንባብ ዝግጅት ለ2 ወራት የነበሩ training ኦችም የንባብ አይነቶችም ከደራሲያን ጋር የሚገናኙ ውይይቶችም በጣም በጥሩ ሁኔታ ያየሁበት ነው። ይሄም ደግሞ ባለው ስብስብ ባለችው ውስንነት ልክ ጥሩ practice እያደረገ ነው ልቀትም እና በጣም ሊበረታታ የሚገባው እንደ ጥሩ tradition በየዓመቱ መያዝ ያለበት ጉዳይ ይመስለኛል።
እኔ በእውነቱ በጣም ተመችቶኛል። ሀሳቡ ትልቅ ነገር ነው። እንደዚህ ነው። ንባብ ማለት ትልቅ ስራ ማለት አይደለም። ንባብ ማለት እረፍትም ነው፣ እርካታም ነው። ያ በመሆኑም ከእንዲህ አይነት ነገር ጋር መያያዙ ትልቅ ነገር ነው። እንዴት እንዳሰበው እንዴት እንደመጣለት በጣም የማደንቀው ወንድሜ ነው እና በጣም ደስ ብሎኛል። ያው አየሽ፣ በነገራችን ላይ ሀገር ቤት እናቶቻችን አይተሽ እንደሆነ የብዙ እውቀቶች ምንጮች ናቸው። በነገራችን ላይ ይሄ እኛ ያልተማረ ሕዝብ ብሎ የኢትዮጵያ ትምህርት ስርዓት የሚተረጉመውን ነገር እኔ አልቀበልም። ምክንያቱም የፈረንጅ ትምህርት ብቻ መማር አይደለም አለመማር። የኢትዮጵያ ገበሬ በሙሉ የተማረ ነው፣ ወይ በባህል ወይ በሃይማኖት የተማረ ነው እና እናት ሳይንቲስቶቻችን ገጠር አይተሽ እንደሆነ ምንም ስራ ሲሰሩ እጃቸው የሆነ ወይ ይፈትላሉ፣ ወይ ይጠልፋሉ፣ ወይ ይለቅማሉ። አያይዘውት ነው የሚሰሩት። ስራውንም ያ እንትንም ሳያውቁት ያካሂዱታል። ያ ማለት ነው። ያንን ነው አሁን ያመጣው ጥላሁን። ቆሎ ማነው በቆሎ ትበያለሽ እሸት ነው። በቆሎ በአመት የተወሰነው ጊዜ ነው የምታገኘው። ደስ የሚል ነገር ነው። ማንም ሰው ደግሞ በቃ በዚሁ መልኩ ነው የሚበላው እና ደስ ይላል። ከዛ ታነቢያለሽ። ይሄ በእውነት ትልቅ ትልቅ initiative ነው።
እንግዲህ ዛሬ እዚህ የተገናኘነው ንባብና በቆሎ በክረምት በሚል ነው። ያው በሀገራችን ባህል ክረምት ክረምት ሲሆን በተለይ በቆሎ በብዛት ይበላል። በገጠራማውም በከተማውም በአጠቃላይ በሀገሪቱ ስለሚበላ ይሄ የበቆሎውን ከንባብ ጋር በማገናኘት የንባብ ባህልን ማሳደግ ላይ ነው ዋና ዓላማው። እና መጽሐፍት ደግሞ ግልጽ ናቸው። ብዙ አይነት መጽሐፍቶች አሉ። ያው ትክክል መሆናቸውን አለመሆናቸው ብዙ የሚያከራክሩ ነገሮችን ቢሆኑ በማንበብ ብዙ ነገሮችን ማወቅ ይቻላል ብዬ አስባለሁ። እና ይሄ በቆሎና ንባብ የሚለው የሰዎችን የማንበብ ልማድን ከበቆሎ ጋር ተያይዞ አብዛኛው ኢትዮጵያዊ ተጠቃሚ ስለሆነ የንባብ ባህላችንን ያሳድጋል ብዬ አስባለሁ።
ለኢትዮጵያ ተማሪዎች የእረፍት ሰዓት ነው። ስለዚህ እንደዚህ በየቤታቸው አየሽ ከእንደዚህ አይነት ነገር ጋር ራሳቸውን አያይዘው ማንበብ እንዲችሉ ትልቅ እንትን ነው። በቴሌቪዥን ለሚያዩ ልጆች በእርግጠኝነት ወይም ሰዎች ደስ ይላቸዋል። እስቲ በቆሎ እንጥበስና በቃ እንደው እናንብብ። አየሽ ሌላም ነገር እነሱ ደግሞ ይጨምሩበታል። እስቲ እሸት ደግሞ የባቄላ እሸትም ይመጣል። አሁን የባቄላ እሸት፣ የተለያዩ እሸቶች ይመጣሉ። እስቲ እሸት እየበላን እስቲ እናንብብ፣ እስቲ እንወያይ፣ እስቲ እንነጋገር። አየሽ ይሄ ትልቅ ለውጥ ነው። ይሄ ነው ሰውኛው። አንድ ነገር ብቻውን ስራ ካረግሽው መጥፎ ነው። ንባብ ብቻው በቃ ሂድና በቃ ሂድ አንብብ፣ ገብተሽ አንብቢ ስራ ይሆናል። ብቻው ስራ መሆን የለበትም። ከአንድ ነገር ጋር መያያዝ አለበት።
በቆሎ እንግዲህ የክረምት ትልቁ ከሰልና በቆሎ ይመስለኛል ዋናው ዋናው የክረምት ልዩ ሸመታ ካልን እሱ ነው። በጣም ውበት ይሰጠዋል፣ ድምቀት ይሰጠዋል፣ ተናፋቂነት ይሰጠዋል ለክረምታችን። ልክ እንደዚሁ ሁሉ ለስጋችን እሸት ይዘን እንደምንገባው ለአእምሯችንም እሸት የሆነ ሀሳብ ያስፈልገዋል። እሱም መጽሐፍ ነው። እሱን ሁለቱን አዋዶ ፎክሎራዊ በሆነ ጥበብ በምናውቀው እኛ ራሳችን በኖርንበት tradition ኣችንን ባለቀቀ ወጋችንን ባለቀቀ ጥበብ አንድ ነገር ሲመጣ የበለጠ የመውደድ ስሜትሽ ይመጣል። እንደ አንድ የ marketing style ም ካየነው ትክክለኛ የ promotion አይነት ነው። ሁለቱን ነገሮች የማዋደድ፣ የሚገናዘቡ ነገሮችን የማገናዘብ አንድ ጉዳይ ነው ብዬ አምናለሁ። ሁለተኛ ሳናስበው እጃችን ከቆሎ ጋር፣ ከቺፕስ ጋር፣ ከምናምን ጋር እያነበብን እጃችን ደግሞ ወደ እዛ እየሄደ ወደ ጥርሳችን የምንሰደው ነገር እንደ contemplation ም ይረዳናል ይመስለኛል። በጣም ጠቀሜታ አለው አብሮት እና ቆንጆ ነው ያስተሳሰሩበት መንገድ። ይሄም ራሱ አንድ በልዩነት ሊታይ የሚችል ነገር ይመስለኛል። ክረምት የሚሰጠን ጸጋ ነው። ንባብም እንደ ጸጋ ማለት ነው።
ከተማሪዎች አንጻር ሲታይ ብዙ ጊዜ የእረፍት ሰዓት ክረምት ስለሆነ በአብዛኛው ተማሪዎች እንደዛ ነው የሚያደርጉት። እኔም በተለይ ተማሪ በነበርኩበት ጊዜ ክረምት ላይ የቤት እረፍት ስለነበርን ብዙ መጽሐፍትን የማንበብ እድሌ የተሻለ ነው ከሌላው ጊዜ አንጻር። አሁን ላይ ግን ባለኝ ትርፍ ጊዜ ሁላ፣ ስራ ላይም ስለሆንኩኝ ባለኝ ትርፍ ጊዜ ሁላ መጽሐፍትን ለማንበብ ሞክራለሁ።
አሁን ሚዲያችን ከጋዜጠኞቹ ጀምሮ ብናይ አንብበው ከሚሰሩ ይልቅ ዝም ብሎ observation አትዩ ምን አትዩ፣ እኔ እንደው ቀጥታ ትችት አይሆንብኝ እንጂ ምንም የንባብ እንጥፍጣፊ የሌላት ረዥም ነገር ይዘው ስቀው ተሳስቀው ፕሮግራም መራን ወይም ደግሞ ፕሮግራም አዘጋጀን ብለው ጨርሰው ያሉ በጣም detached እየሆነ ነው። ድሮ ከነበሩ የሬዲዮ ፕሮግራሞች እንኳን ብዙ የንባብ ጉዳዮች አብረው ነበሩ። ከሳይንስ ማህደር፣ ከመጽሐፍት ዓለም ምናምን የሚባሉ ፕሮግራሞች ዛሬ ልክ እንደ ድሮ ነገር ነው የሚወሩት፣ ግን የቅርብ ጊዜ ትዝታዎች ናቸው። በዚች በ10 በ20 ዓመት ውስጥ እንደገና ወርደን ሚዲያችንን ከንባብ አርቀነዋል እና አንዱ መከናወን አለበት ብዬ በተለይ በእንደዚህ አይነት የክረምት ወቅት እንዲህ አይነት private ጥረቶችን፣ የግል initiative ኦችን ሚዲያ ሊያግዛቸው ይገባል።
ምንም ይሄ ይጎለዋል፣ ይሄ ይቀረዋል እኔ ብዬ ለትውልዱ መልእክት አላስተላልፍም። የማስተላልፈው ትውልዱን ሊቀርጽ የሚችለውን የትምህርት ስርዓት ለሚያዘጋጀው ክፍል ነው። እሱ ትምህርት ማለት ባህል ማለት ነው በሳይንስ በይልኝ። ማለት ይሄ በሳይንስ ነው የምልሽ። በሳይንስ ማለት አሁን እኛ እንደምነው እንደዚህ ነገር ነው ማንበብ ከእሸት ከመብላት ጋር እንደዚህ ትምህርት በቀላሉ ከህይወት ጋር አያይዞ ከኑሮ ጋር አያይዞ የምትማሪው ትምህርት ነው። ሌላ ሳይንሱ ይሄ ነው የሚለው፣ እኛ ደግሞ በሌላ መንገድ ነው የወሰድነው። ስለዚህ ይኸው ያ በማድረጋችን ምክንያት ማንበብ አልተቻለም፣ ወደኋላ እየቀረን ነው። ስለዚህ ይሄን አስተካክሉ እባካችሁ በይልኝ።
የንባብ ባህላችን ገና በጣም ብዙ ይቀረናል ብዬ አስባለሁ። እንግዲህ ኢትዮጵያ ማለት የራሷ ፊደል ያላት፣ የራሷ ቁጥር ያላት፣ የራሷ ቋንቋ ያላት፣ የራሷ የዘመን አቆጣጠር ያላት በዓለም ላይ ጥቂት ከሚባሉ ሀገራት ውስጥ አንዷ ናት። ይሄንን ሀብት ይዘን የተለያዩ በግዕዝም ሊሆን ይችላል ብዙ ብዙ እምቅ እውቀት ያለባቸው መጽሐፍቶችን እውቀቶች ያለን ሀገር ሆነን ግን still ብዙ እያነበብን ብዙ እየተጻፈም አይደለም እና የንባብ ባህላችን ብዙ ይቀረዋል ብዬ አስባለሁ። ብዙ ሊሰራበት ይገባል። ብዙ አንባቢያን ሊኖሩ ይገባል። የአብርሆት ያስፈልጋታል ሀገራችን ብዬ አስባለሁ።
First degree፣ masters፣ ከዛ PhD የሆነ ቦታ ላይ በቃኝ ልንል እንችላለን። ማለት የ formal ኡን education። Reading ግን እስከ ህይወት ፍጻሜ ድረስ የማያበቃው፣ የማይቋረጠው፣ በፈለግነው area ልናሳድገው የምንችል፣ ደግሞም ጥሩ ወዳጅ አመሉን የማይቀይር የሚባል ነውና ይሄንን tradition ሁላችን join ብናደርገው በጣም ትልቅ ደስታ እንሸምትበታለን የሚል የመጨረሻ መልእክት ማስተላለፍ ብቻ ነው የምፈልገው።
ውድ ተመልካቾቻችን፣ በዛሬው ዕለት እንግዲህ ንባብና በቆሎ በዚህ በክረምት ወቅት እንግዲህ የተሰኘ ዝግጅት ነበረ ያዘጋጀንላችሁ። በቆሎም ተበልቷል። እንግዲህ አንባቢዎችም መጥተው መጽሐፋቸውን አንብበዋል ከበቆሎ ጋር ማለት ነው። የዛሬው ዝግጅት ይህንን ይመስል ነበረ። የንባብ ባህላችንን እናዳብር እላለሁ። የዛሬው ዝግጅት በዚህ አበቃ። መልካም ጊዜ ተመኘው።